ሰላም ሰላም፣ በዓለም ዙሪያ ያላችሁ ውድ የቤቴል ቲቪ ቤተሰቦችና የእግዚአብሔር ቤተሰቦች፣ የክርስቶስ ኢየሱስ ጸጋ ባላችሁበት ይድረሳችሁ። ወንድማችሁ ነቢይ መስፍን በሹ ነኝ። ዛሬ በዓለም ዙሪያ ላላችሁ እንዲሁም በኢትዮጵያም በ10ሩ ክልል ላላችሁ፣ ላለፉት ዓመታቶች አንድ ለአንድ ጸሎት እየደወላችሁ በአካልም እየመጣችሁ ስትጠይቁን ለነበራችሁ ቤተፋጌ የጸሎት ቤት በሚል አንድ ለአንድ ለተወሰኑ ሳምንታቶች እንዲሁም ለተወሰነ ወር ልጸልይላችሁ ወደፊታችሁ ይህንን ማስታወቂያ ለመናገር ነው ዛሬ የመጣሁት። በዚህ ፕሮግራም ላይ በመካንነት፣ በጭንገፋ፣ በተለያየ አይነት እንቆቅልሽ ውስጥ ያላችሁ፣ በሩቅ ክፍለ ሀገር ላይ እንዲሁም ከኢትዮጵያም ውጭ ያላችሁ፣ ይህንን አገልግሎት ከካሜራ ውጪ መካፈል አንድ ለአንድ የምትፈልጉ ሰዎች ከስር በ screen ኑ ባለው ስልክ እየደወላችሁ እንድትመዘገቡ በጌታ ፍቅር አሳስባችኋለሁ። በዚህ ዕለት ቀኑን ሙሉ ከኔ ጋር በጾም ጸሎት የእግዚአብሔርን ፊት እንፈልጋለን። እግዚአብሔር ከቤታችሁ ላይ ከሕይወታችሁ ላይ እርግማንን ይሰብራል። ያለፉት ዓመታቶች ላይ ከ5,000 ሰው በላይ የሚገኝበት የጉባኤ አገልግሎት ብዙዎች አንድ ለአንድ ከኔ ጋር ጸሎት ማግኘት ስላልቻላችሁ ባቀረባችሁልኝም ጥሪ እንዲሁም እግዚአብሔር በፈቀደ ጊዜ ዛሬ ይህንን ማስታወቂያ ለእናንተ ለመናገር መጥቻለሁ። ይህንን አገልግሎት በኢትዮጵያም ከኢትዮጵያም ውጭ ያላችሁ፣ በሩቅ ክፍለ ሀገርም የምትገኙ በቤቴል ቲቪ screen ስር ባለው ስልኮች እየደወላችሁ እንድትመዘገቡና ይህንን ጸጋ ከኔ ጋር መታችሁ እንድትካፈሉ በጌታ ፍቅር አሳስባችኋለሁ። በዚህ አገልግሎት ከ50 እስከ 100 ሰው ለሆነ ሰው የቀን ውሎ ከኔ ጋር ይህንን ጸሎት ማድረግ እንችላለን። የሰማይ አምላክ እግዚአብሔር ይባርካችሁ። መካንነትን እግዚአብሔር ይሰብራል። ጭንገፋን እግዚአብሔር ይሰብራል። ማኅፀን የሌላቸው መጥተው በዚህ ቤት ውስጥ ሲወልዱ ልጅ ታቅፎ ሲመለሱ አይቻለሁ። ስለዚህ ከዚህ ሰዓት ጀምሮ በዚህ አገልግሎት መጠቀም የምትፈልጉ ቤተፋጌ የጸሎት ቤት center ስልክ አለ፣ ደውላችሁ ተመዝገቡ። የሰማይ አምላክ እግዚአብሔር ይባርካችሁ። የናዝሬቱ ኢየሱስ ያድናል፣ ይታደጋል።